ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Last Kingdom ወንድማማቾቹ እነ ኤሪክም ወደ መርሲያ ግዛትም ገብተው ለንደን የተባለችውን ከተማም ሲያጠቁ ኡትሬድም በሰካራሙ ኤትዎልድም በኩል ተወትብቶ ቢዮን የተባለውን ከሞት የተነሳውን ግለሰብም ተመልክቶ የመርሲያ ንጉሥ ትሆናለክም ሲባል ነገሩ ግን የውሸት የተሰራ ድራማም እንደሆነም እንዳየን ኡትሬድም ከአልፍሬድና ከዴኖቹ ማንን እንደሚመርጥ ግራም ሲጋባ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ኡትሬድም ወደ ዌንቸስተርም ተመልሶ ከሚስቱ ጊዝላም ጋር በነበረ ሰዓት ኤትልሬድም ከአማካሪውና ከሌሎች ሰዎች ጋር ወደ እሱም መጥቶ ከሰሞኑ ጠፍተክ ወደ መርሲያም ጉዞ እንዳደረግክም ተነቅቶባል። ንጉሱ አልፍሬድም ተጠራጥሮካል፣ አንተም ለዴኖቹ እየተባበርክ ነውም እያለ እያወጣጣው ጊዝላም ዴነችም በሚልም ሊያንቋሻት ሲሞክር ኡትሬድም በንዴት ከፈረሱም ላይ አውርዶ በስለትም እያስፈራራው አፉን እንዲዘጋም ይነግረዋል። በአልፍሬድ አማካሪ አልድረህም በኩልም አረጋግተውት ሰላም ወርዶም ይሄዳል። ኤትልሬድ ግን ቤት እንደተመለሰ ኡትሬድን በፍጥነት መግደል እንደሚፈልግ ለዛም አሁን ላይ የአልፍሬድ እምነት እንዳለው ቢናገርም አማካሪው ኤልድርህም ግን አንቸኩል፣ አሁን እኛ የምንፈልገው ጦርነት ነው። ጦርነቱ ደግሞ አንተን የመርሲያም የዌሴክስ ንጉስም የሚያደርግህ ጦርነት መሆን አለበት። እንዲሞት የምንፈልገውም ራሱ አልፍሬድን ነው እያለም ሲናገር እንሰማዋለን። በለው። በሌላ በኩል ቄሱ ቢዮንካም ካፈቀረችውና ካፈቀራት የነራግናል እህት ታይራም ጋር በትዳርም ሲጣመር እዛውም ሰካራሙ ኤትልወልድም ያንን በንቀት እያየም ሲሄድ ፊናንም ወደ ኡትሬድ ተጠግቶ ሲትሪክ ያየውን የቢዮን ተብየው ነገር ድራማ መሆኑን መች ነው ለኤትልወልድ የምንነግረው ቢልም ኡትሬድ ግን ኤትልወልድ እውነታውን ከተነገረው ለወንድማማቾቹ ለነ ሲግፍሪድም ሄዶ መናገሩም አይቀርም፣ እኛም አርፈን ወንድማማቾቹ እንዳመናቸውም እናስመስልም ይለዋል። Wow! በመቀጠልም የኤትልሬድና የቆንጅየዋ የኤትልፍሌድም የጋብቻ ስነ ስርዓትም ተደርጎ ኤትልሬድም እያስመሰለ ከልቡ ባይሆንም ውብ ሆና እንደተገኘችም ሲነግራት እንሰማዋለን። ከሰርጉም በኋላ እነ ኡትሬድም ውጭ በነበሩ ሰዓት አንድ ወጣት መነኩሴ ስሙም ኦስፈርድ የተባለ ወጣት ወደ እነሱ መጥቶ ለኡትሬድም የንጉሱ ቀኝ እጅ የነበረው ሎፍሪጅ አጎቴ ነበር። ከአንተም ጋር ሎፍሪጅ ብዙ እንደተፋለማችሁም አውቃለሁ። አሁን እኔም መፋለም አስተምረከኝ ከጎንክ እንደሆን ፍቀድልኝ እያለም ይጠይቋል። ይህንን ያየው ኤትልወልድም ወጣቱን አስታውሶ ይህ ወጣት ንጉሱ አልፍሬድ ከአገልጋዩ የወለደው ልጅ ነው እያለም ሲናገር እዛውም እስቲያፓ ወደ እነሱ መጥቶ ኡትሬድንም ንጉሱ እየጠራው እንደሆነም ነግሮትም ይሄዳል። ኡትሬድም ኦስፈርት የተባለውንም ወጣት በቀጣይ ሻሞላክን ታጥቀክ አገኘኝም ብሎትም ይሄዳል። እነ አልፍሬድ ጋም ሲያመራ አልፍሬድም ባለፉት ቀናት ወደ መርሲያ ስትሄድ አልተናገርክም ነበረ፣ ለምንድን ነው የሄድከው? ያንን አስረዳም በማለትም ጠይቆት ኡትሬድም ለአንተው ለንጉሱ ስራ ነው የሄድኩት። አሁን ላይ ወንድማማቾቹ ኤሪክና ሲግፊልድም የመርሲያ ግዛት የሆነችውን ለንደንን ሙሉ ለሙሉ ተቆጣጥረዋታል። እኔንም ወደ መርሲያም የጠሩኝ እነሱን እንድቀላቀላቸው ሊጠይቁኝ ነበር፣ ግን እኔም አልተቀላቀልኳቸውም በማለትም ተናግሮ እነ አልፍሬድም እየተደናገጡ ኤትልሬድም በጭራሽ ይህ እውነትም አይደለም፣ ለንደን በማንም አልተያዘችም ቢልም አልፍሬድ ግን ሳያምነው ቀርቶ ከሰርጉ ዝግጅትም በኋላ ነገ ኤትልሬድም ከኡትሬድ ጋር ሆኖ ጦራቸውን ይዘው ወደ ለንደንም አመርተው ከወንድማማቾቹ ጋር እንዲደራደሩም ይነግራቸዋል። ከሰርጉም በኋላ ኤትልሬድም ሚስቱን ይዞ ወደሚኖርበት መርሲያ ግዛትም አምርቶ ገና በመጀመሪያው ቀን እየተጨቃጨቃት ከዚህ በኋላ የንጉስ ልጅ ሳትሆን የእሱ ሚስትም እንደሆነችም እየተናገረ እንደ ባል ሳይሆን እንደ ባዳም ተቀይሮባት ግንኙነታቸውን ሳይቀር ወደ መድፈር ነገር ሲቀይረውም እናየዋለን። ወዮ ዊንቸስተር ላይም ኦታም ንጉሱ አልፍሬድም ብቻውንም እያናገረው ስለ ኡትሬድም እያወራው አሁን ላይ ኡትሬድ ለእኛ ታማኝ አገልጋያችን ነው ቢለውም አልፍሬድ ግን ኡትሬድ ከኛ ብዙ ነገር እየደበቀ ነው፣ እሱ ከወደ ሰሜን የሚፈልገው ቤበንበርግም ብቻ ነው፣ ያንን አትርሳ፣ በእኛ ፈጣሪም አያምንም። ስለዚህ ወደፊት ኡትሬድ እኛን ከማገልገል ውጪ ሌላ ምንም ነገር እንዳያገኝ እናድርግም ብሎም ነግሮትም ይሄዳል በለው።
ወንድማማቾቹ ኤሪክና ሴግፍሪድም ለንደን ከተማ ሙሉ ለሙሉ ከተቆጣጠሩም በኋላ በቀጣይ ኡትሬድ ቢዮን የተባለውን ነገር አምኖ ከመጣ እሰየው፣ በዛም ሸውደን እንገድለዋለን፣ ካልሆነና ሳያምንም ቀርቶ የአልፍሬድን ጦርም ይዞ ቢመጣብንም ጦርነት አድርገንም እንገድለዋለንም እያለ ሲግፍሪድም ለተቆረጠው እጁም እንደሚበቀለው በንዴትም ይናገራል። በንጋታው እነ ኡትሬድም ከኤትልሬድ ጦር ጋር በመሆን መርሲያ ውስጥ የምትገኘው ለንደን ከተማም ደርሰው ህዝቧን እያሰቃዩ ያሉት ወንድማማቾቹ ሴግፍሪድና ኤሪክ ጋም ያመራሉ። ከሚሰቃዩት ሰዎች መሃል እኛም ከኡትሬድ ጋር አስቀድሞ ዊንቸስተር ላይ ተዋውቆ የነበረው ቄሱ ቤሪንግም እንዳለም እናያለን። ከወንድማማቾቹ መሃል ሴግፍሪድም እነ ኡትሬድን እያያቸው ኡትሬድንም የወደፊቱ የመርሲያ ንጉስ እያለ እየተናገረም ተቀብሎት እጁን ስለቆረጠበት ጉዳይም እያነሳበት ለዛም ይቅርታ እንዳደረገለት የውሸቱን ተናግሮ ኤትልሬድም አሁን ላይ ሊደራደሯቸው እንደመጡና የምፈልጉትን ክፍያም ተናገሩ ከፍለናችሁም ለንደን ለቃችሁ ሂዱ ቢላቸውም ኤሪክና ሲግፍሪድ ግን እያላገጡበት ክፍያችን የንጉሱ ሴት ልጅ ናት፣ አንተም እሷን አግብተካታል፣ እሷን ለእኛም አሳልፈህ ስጠንም እያሉም ሲያላግጡበትና ሲያናዱት ኡትሬድም አሁን እንረጋጋና የሚበላ እየበላን እናውራም በማለት ወደ ውስጥም ይገባሉ። ውጭም ላይ ቄሱ ፔሪንግን ያየው ኡትሬድም እየተደናገጠም ይገባል። ውስጥም ላይ እየተነጋገሩም ሳለ ኡትሬድም ከታገቱት ቄሶች መሃል ቄሱ ፔሪንግን ለምን ለነጻነቱ እንዲፋለም አታደርጉትም በማለትም ጠይቆ ሴግፍሪድም ቢጠራጠረውም በኡትሬድም ሀሳብ ተስማምቶ እንዝናናም በማለት ጎበዝ ተፋላሚውን ጠርቶ ከቄሱ ፔሪንግ ጋርም ያፋልመዋል። ቄሱም በመጀመሪያ ቢረታም ሊገደል ሲቃረብ ግን ቅይር ብሎ ተፋላሚውን ረድቶ እጅም አሰጥቶ ራሱንም ነጻም ያወጣል። Wow! ሴግፍሪድም በንዴት ወደ እሱም ተንደርድሮ መፋለም የት ተምሮ እንደሆነም እየጠየቀው የእኛን ጦር ተቀላቀል ብሎ ቢጠይቀውም ቄሱ ፔሪንግ ግን ድሮ ላይ ቢሆን እሺ ልክ ነበር፣ አሁን ግን እኔ ለፈጣሪ ነው የማገለግለውም በማለት ከነ ኡትሬድ ጋርም ይቀላቀላል። ኤትልሬድም ወደ ድርድሩ እንግባም በማለትም ይገባሉ። ድርድሩም ግን እንዳሰቡት ሳይሄድም ቀርቶ ወደ ዊንቸስተርም ተመልሰው ለአልፍሬድም ወንድማማቾቹ ለንደንን ሊለቁም እንዳልቻሉም ሲነግሩትና እንዴት ማጥቃት እንዳለባቸው አሁን ለኛ በብዛት ስለምንበልጣቸው በቀጥታ እናጥቃቸው እያለ ኤትልሬድም ሲናገር ኡትሬድ ግን ያ አይሆንም በሚል ሌላ አዋጭ እቅዱን ሲናገር አልፍሬድም ሳያምነው ቀርቶ እንዴት ነው ዴኖቹ ቀጣዩ የመርሲያ ንጉስ እያሉ እየጠሩክ የነበረው ምን ቃል ገብተክላቸው ነው ተናገርም በማለት ሲያፋጠው ኡትሬድ ግን እነሱ ምንም አይሉት ነገር አለ፣ እኔን ንጉስ አንተን ደግሞ አይጥም ብለው ካል ግን የትኛውም ትክክልም እውነትም አይደለም ቢልም አልፍሬድ ግን ስላላመነው አሁን ላይ ከስብሰባው ትቷቸው እንዲወጣም ያዟል። በለው በዚህ የተበሳጨው ኡትሬድም በንዴት አዳራሹን ለቆም ሲወጣ እነ ኤትልሬድም በዛ እየተደሰቱ ኡትሬድ ለዚህ ተግባሩ ይቀጣ ቢሉም ኦዳም በንዴት አይመለከታችሁም በማለት መልሶላቸው አልፍሬድም ኡትሬድ ወደ መንደሩ ኮከንሃም ይመለስ፣ እኛም ያለንን ኃይል አሰባስበን ወንድማማቾቹን ከለንደን አጥቅተን እናስወጣችኋለንም ይላል። ወዮ ከስብሰባውም በኋላ ሁሉም ጨራርሰውም ሲወጡ አልፍሬድም ስቲያፓን ኡትሬድን እንደሚያምነውም ጠይቆት ስቲያፓም አዎ አምኗሉ ብሎም ይመልሳል። አልፍሬድም ግራ ስለተጋባ በጸሎት ፈጣሪውን ለማናገርም እየሞከረ ልጁ ኤትልፊልድም ልታወራው ብትመጣም ሀሳቧን ስትቀይር እያየናት አመሻሽ ላይ ኦዳም ወደ ኡትሬድም አምርቶም ሲያወራው ኡትሬድም በንዴት ለማያምነኝ ንጉስ ማገልገል ሰልችቶኛልም እያለ አሁን አሁን አልፍሬድን መናቅም እንደጀመረም ሲናገር እንሰማዋለን። በተመሳሳይ ሰዓት አልፍሬድም ከሚስቱ ኤልሲዊዝ ጋርም ሆኖ እየተማከረ አሁንም ቢሆን በፈጣሪያቸው የማያምነውን ኡትሬድን እንደሚጠራጠረውና እንደማያምነውም እየተናገረ የሚያደርገው ግራ እንደገባውም ሲነግራት ኤልስዊዝም እንደዛ ከሆነ ለምን ኡትሬድን ሙሉ ለሙሉ አታስወግደውም የሚል ሀሳቧን ትለግሷለች። እረፍ። በንጋታውም ኤስበሪ የተባለች የመርሲያ ግዛት ላይም የኤትልሬድ አማካሪ ሆነው ኤትሄልምም ከአልፍሬድ የ1000 ሰው የሰው ኃይል እንደተበረከተላቸው የሚገልጸውን ደብዳቤ በደስታም ይዞ በሞራል ያሏቸውን ጦሮች እነሱም አሰባስበው ለንደንን ለማጥቃትም ይዘጋጃሉ። ቤቱ ያለው ኤትልሬድም ከሚስቱ ኤትልፌልድ ጋርም እየተመገቡ በጭንቀት ያለችው ኤትልፌልድም ሳትመገብ ስትቀርም እየተመለከታት ተመገቢ፣ ነገ ወደ ጦርነቱም አብረሽኝም ስለምትሄጂ ኃይልም ስለሚያስፈልግሽ በግዴታም ተመገቢም እያለም ያስበላታል።
ተጠግቷትም ፊቷ ሊነካትም ሲል ስትደናገጥበት እየተበሳጨባት ፍቅር እንዲህ እንዳልሆነና ፍቅር ትህትና፣ የፍቅር ድርጊቶችም እንደሚያስፈልጉት ስትነግረው እንደዛ ከሆነ ከኔ በፊት የታባሽ ፍቅርን ታውቂዋለሽ፣ እኔ የመጀመሪያሽስ አይደለውም ወይም በማለት ከስንት ወንድስ ጋር ፍቅር ጀምረሽ ነበር፣ ኡትሬድንም ታፈቅሪዋለሽ ማለት ነው እያለ የባት የቆጡንም ሲዘላበት እሷም በንዴት ተነስታ እኔ የዌሴክሷ ኤትልፌልድ ነኝ እንዲህ ልትናገረኝ አልፈቅድልክም ብትለውም በንዴት ጸጉሯን ይዞ ከጠረጴዛም ጋር ለጥፎ እንዲህ የመጮህ መብት እንደሌላትም ተናግሮ ነገ በቄስም በኩል የአንቺን የድሮ ታሪክ እውነታውን ማወቅ እፈልጋለሁ አላምንሽም በማለትም ይሄዳል። ወዮ በንጋታውም ተሰብስበው ወደ ኡትሬድ መንደር የሆነችው ኮካምም ሲያመሩ እዛም እንደደረሱ ኤትልሬድ ሆዬ ቄሱ ቢዮንካን ጠርቶ ለሚስቴ እኔ መጀመሪያውም አልመሰለኝም፣ ስለዚህ በመጽሐፍ ቅዱስ ወይም በሌላ ዘዴም አድርገህ እውነታውን እንድታወጣጣልኝ እፈልጋለሁ በማለትም ጠይቆት ቢዮንካም ይህን ሲሰማ ቢደናገጥም አንተም ቢካልህ ሌላ ቄስ እፈልጋለሁ ስለተባለ ኤትልፌልድንም ለማወጣጣትም ተስማምቶ እነ ኤትልሬድም ከኡትሬድ ጋር ተገናኝተው አልፍሬድ ሌላ እድል ሰጥተው ካለም በማለት ለንደንን ሲያጠቁም እንደሚቀላቀላቸውም ነግሮት እቅዳቸውን ኤትልሬድም አብራርቶ ከወደ ሰሜን በኩል ኡትሬድ ጦሩን ይዞ አስቀድሞም እንደሚያጠቃምና አልፍሬድም እንደነገረውም ይነግረዋል። በዚህም ኡትሬድ ሲስማማ ስቲያፓም ከኡትሬድ ጋር እንደሚሆንም አልፍሬድ መናገሩን እየተናገረ ለጦርነቱም በዚህ መልኩም ይዘጋጃሉ። እንግዲህ እንዲህ እንዲህ እያለን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። አመሻሽ ላይ ቄሱ ቢዮንካም ከሂልድና ከሚስቱ ታይራም ጋርም ሆኖ ኤትልፌልድንም የምድር አፈር ከውሃ ጋር ደባልቀው ይህን ጠጪ፣ ከዛ ፈጣሪ ለባልሽ ካልታመሽ እንድታመሚም ያደርጋልን በማለት ሊያጠጧትም ብለው እዛው ግን ቢዮንካም ሀሳቡን ቀይሮ አንቺ ንጹሕ እንደሆንሽ እኔም አውቃለሁ፣ ካልሆነ እዚሁ ፈጣሪ በመብረቅ ይምታኝም በማለት ምንም ስላልተፈጠረ ኤትልፌልድንም እያመኗት ባሏ እየጨቆኗትም እንደሆነም ሲያውቁ ለአባትሽ ንገሪ ቢሏትም እሷ ግን በፍጹም ከተናገርኩ ከመርሲያ ጋር ያለው ግንኙነት ይቋረጣል፣ አባቴ ስል እኔም ይህን መቋቋም አያቅተኝም በማለት ዛሬ ያዩትን እና የሰሙትን ለማንም እንዳይናገሩም ተነግራቸዋለች። በንጋታውም ጦሩ ሁላ ተዘገጃጅቶ ጉዞ ወደ ለንደንም ተደርጎ እዛም አካባቢም ሲዳረሱና ድንኳናቸውንም ሲጥሉ ወንድማማቾቹ እነ ኤሪክም በሰላያቸው በኩል እነ ኡትሬድ የመጡበትና ያረፉበትን ቦታም እንዳወቁ በፍጥነት ሁሉንም ጦራቸውን በመያዝ ለንደንን ሙሉ ለሙሉ ለቀውም ሲወጡ እናያቸዋለን። ከቆይታ በኋላ ኡትሬድና ኤትልሬድም ጦራቸውን እየመሩ በተለያየ አቅጣጫ ወደ ለንደን ከተማም ሲገቡ ማንንም እያጡ ግራ ተጋብተው ኤትልሬድ ሆዬም ዴኖቹ ፈርተውን ሸሽተው ነው በሚል መደሳሰትም ይጀምራል። ነገሩ ምንም ያልጣመው ኡትሬድ ግን ቦታችሁን አትልቀቁ ባላችሁበት ሁኑ እያለ እየጮኸ ከላይ አንዱ ግለሰብ እሳትም ለኩሶ ምልክት ሲሰጥም አይቶ ይበልጥ ግራ እየተጋባ ወንድማማቾቹ ከአሁን አሁን መጥተው ሊያጠቋቸው ቢመስሏቸውም በተቃራኒው ግን ያ እሳት ሩቅ ላለ ሰውም ስለሚታይ ኡትሬድም ባኖ ወደ ኤትልሬድም ተንደርድሮም አምርቶ ስላረፉበትና ድንኳናቸውን ስለጣሉበት ቦታም ይጠይቋል። ይህን የሰማው ቢዮንካም በድንጋጤ ፍቅሩ ታይራም ትዝ ብለው ስሟንም ይጠራል። በለው እንደፈሩትም እዛ ቦታ ላይ በወንድማማቾቹ የሚመራው ጦርም ደርሶ እንዳለ እነ ታይራን ሳይጠቃቸው ታይራም በድንጋጤ ሁሉንም እየጮኸች እየቀሰቀሰቻቸው እዛ ያለችውን የንጉሱ አልፍሬድ ልጅ ኤትልፌልድንም ይዛ በሩጫ ወደ ጫካውም ይገባሉ። በለው በቀጣይ ክፍልስ እነ ኤሪክ ቆንጅየዋ ኤትልፌልድን ይዘው ይገሏት ይሆን ወይንስ እነ ኡትሬድ ይደርሱላችኋል? ይህንን አጓጊ ቦታም አብረን በቀጣዩ ክፍል የምንመለከተውም ይሆናል። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።